ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በዛሬው ቪዲዮአችን እንግዲህ ለሰከረ ሰው ወይም አካለ መጠን ላልደረሰ ሰው አልኮል መጠጦችን ማቅረብ የሚያስከትለውን የሕግ ተጠያቂነት የምናይ ይሆናል። እንግዲህ የወንጀል ሕጋችን ማንም ሰው አስቦ ሊጎዳ የሚችለውን አልኮል ወይም ስፒሪቶ ያላቸውን መጠጦች አስቦ አካለ መጠን ላልደረሰ ወጣት ያቀረበ እንደሆነ፣ እንዲሁም አካለ መጠን የደረሰ ቢሆንም ከልክ አሳልፎ የጠጣውን ሰው በግልጽ እየታወቀ ያቀረበለት እንደሆነ ወይም ለሰከረ ሰው ለማንኛውም ሰው ተጨማሪ አልኮል የሰጠ እንደሆነ ከ1 ዓመት በማይበልጥ ቀላል እስራት እና በመቀጮ ይቀጣል በማለት የወንጀል ሕጋችን ይደነግጋል። ስለዚህ እድሜያቸው ላልደረሰ ለህፃናት አልኮል መጠጦችን ማቅረብ እየተከለከለ ነው ማለት ነው። እንዲሁም አካለ መጠን ቢደርሱም እንኳን ለሰከሩ ሰዎች ወይም ከልክ አሳልፈው መጠጣታቸው ለሚያስታውቅ ሰዎች አልኮል መሸጥ እየተከለከለ ነው ማለት ነው። መሸጥ ብቻ አይደለም፣ ማቅረብ፣ እንዲጠጡ ማድረግ ሁሉ በማንኛውም ሁኔታ ይህ መጠጥ እንዲዘጋጅላቸው ማድረግ ግዴታ መስጠት ብቻ አይደለም፣ በቀጥታም ሆነም በተዘዋዋሪ ይሄን አልኮል ወይም ስፒርቶ ያላቸው መጠጦች ህፃናት ወይም ለአካለ መጠን ያልደረሱ ወጣቶች ወይም ደግሞ ለሰከሩ ሰዎች ተጨማሪ እንዲጠጡ ማቅረብ በህግ ያስጠይቃል ማለት ነው። ይህ ነው እንግዲህ። ሌላው ወንጀሉ የተፈጸመው በተደጋጋሚ ከሆነ፣ ለምሳሌ ባለ ሆቴል ከሆነ ወይም ደግሞ መጠጥ እየሸጠ ያለ ሰው ከሆነ ሙያውን ይከለከላል ማለት ነው። ሙያውን ከተከለከለ በኋላ እስከ 6 ወር በሚደርስ ቀላል እስራት ይቀጣል ማለት ነው። ከዛም በኋላ በዚህ ሙያ ላይ አይሰማራም ማለት ነው። ምክንያቱም ይሄ በጣም serious የሆነ ጉዳይ ነው። የወንጀል ተጠያቂነትን ብቻም ሳይሆን የማህበረሰብ ተጠያቂነትንም ስለሚያስከትል ማለት ነው። አንድ ሰው ከልክ ያለፈ መጠጣቱን እያወቀ አልኮል ቢሰጠው አልኮሉን ከጠጣ በኋላ ራሱን ስለሚስት ወደ መኪና ሊገባ ይችላል ወይ ወደ ማንኛውም ራሱን አደጋ ወደሚጥል ቦታ ሊገባ ይችላል። ስለዚህ እንደዚህ የሚያደርግ ሰው ደግሞ ለወደፊቱ ለህብረተሰቡም አደጋ ስለሆነ ንግድ ፍቃዱን ይቀማል ወይም ሙያውን ይከለከላል ማለት ነው። ስለዚህ ይህ በጣም ከወንጀልም ከመጠየቁም በተጨማሪ በማህበረሰቡ ዘንድ ወይም በህብረተሰቡ ዘንድ እንደዚህ አይነት ሰው ተቀባይነት አይኖረውም። ማህበራዊ ህይወቱም አደጋ ላይ ነው ማለት ነው። ህፃናትን አልኮል ያጠጣ ሰው ማህበረሰቡ መቼም ጥሩ ግንዛቤ አይኖረውም ለዚህ ሰው። ስለዚህ በማህበረሰቡም ተቀባይነት የለውም፣ እንዲሁም በህግ ይጠየቃል ማለት ነው። ይህን እንግዲህ ሆን ብሎ ያደረገው ከሆነ ነው። ነገር ግን ይህን ወንጀል ያደረገው በቸልተኝነት ከሆነ እስከ 3 ወር በሚደርስ ቀላል እስራት ያስቀጣል በማለት የኢፌዴሪ የወንጀል ህግ ያስቀምጣል። ስለዚህ ለሰከረ ሰውና አካለ መጠን ላልደረሱ ልጆች አልኮሎችን ማቅረብ ወይም መሸጥ በህግ የተከለከለ ነው ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ ለዛሬ ያቀረብኩላችሁ መረጃ እንግዲህ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻናሉ subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮውን like አድርጉ። ሰላም።